እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን አባታችን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በተፈጸመው የሰላም እርቅ አባታዊ የደስታ መልእክት አስተላልፈዋል። በሌላ መረጃችን ደግሞ ዲያቆን ሄኖክ ኃይሌም በማህበራዊ ድረገጹ መልእክት አስተላልፏል። አባታችን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በተፈጸመው የሰላም እርቅ አባታዊ የደስታ መልእክት አስተላልፈዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታዊ የደስታ መልእክት። በሀገርና በውጭ ላላችሁ ውድ ኢትዮጵያውያንና ኢትዮጵያውያት እንዲሁም የኢትዮጵያ ወዳጆች በሙሉ ለዚህ የእርቅና የሰላም የምስራች ያደረሰንን ልዑል አምላካችንን እናመሰግናለን። በሰላም መወለድ፣ በሰላም መኖር፣ በሰላም መሞት የሰው ልጆች የሚሹት ትልቁ ናፍቆት ነው። ሰላም የንግግር መክፈቻ፣ የኑሮ ቅመም፣ የሰው ልጆች ሕይወታዊ ሀብት ነው። ሰላም ለዚች ዓለም አንድ ዓይን ነው። አንድ ዓይን ያለው በአፈር አይጫወትም እንዲሉ ሰላማችንን አክብረን መኖር የሰውነት ግዳጃችን ነው። መሪ በዙፋኑ፣ ጳጳስ በመንበሩ፣ ዜጋ በሀገሩ፣ ገበሬ በምድሩ የሚኖረው ሰላም ሲኖር ነው። የእግዚአብሔር ትልቅ በረከትም ሰላም ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን አሸንፎ በተነሳ ጊዜ የሰበከው ሰላምን ነው። ሰላም የእኛ ከሆነች ደስተኛና የድካማችንን ፍሬ የምንበላ እንሆናለን። ውድ ወገኖቻችን፣ ጦርነትን የሰሙ ጆሮቻችን ዛሬ ሰላምንና እርቅን በመስማታቸው ደስታችን ወደር የሌለው መሆኑን ለኢትዮጵያውያንና ለኢትዮጵያውያት ልጆች ለመግለጽ እንወዳለን። ሀገራችን ኢትዮጵያን ከአስከፊ የጦርነት ታሪክ ለማውጣት እግዚአብሔር በሰጣት መልካም እድል በተፈጥሮና የሃይማኖት ሀብት እንድታድግ ሰላምን መናፈቅና የሰላም መልእክተኛ መሆን ያስፈልጋል። ሀሳብ የበላይ ሲሆን የጦር መሳሪያ የእርሻ መሳሪያ ወደ መሆን ይለወጣል። እኛም በተደጋጋሚ የሰላም ጥሪያችንን እያስተላለፍን የቆየን እንደመሆኑ መጠን በዚህ መልካም የምስራች ደስ ብሎናል። አሁን ኢትዮጵያውያን በሙሉ ሀገሩ የሁላችን ነውና ልንጠብቀው፣ አለመግባባታችንን በውይይት ልንፈታው፣ ቃላችንን ከመሬት ላይ አሳርፈን እርቁን እውነተኛ ልናደርገው ይገባናል። ወጣቶች ሲሞቱ ሳይሆን ተምረው ሲመረቁ፣ ተዋደው ጋብቻ ሲመሰርቱ ለማየት እንናፍቃለን። የተዘጉ ደጆች ሁሉ በምህረት እንዲከፈቱ፣ የተጨነቁ ሁሉ ፀሐይ እንዲወጣላቸው በብርቱ እንሻለን። ለዚህ እርቀ ሰላም መምጣት በብርቱ የደከሙትን የዓለም አቀፍ ማህበረሰብ አባላትንና የሰላምን ጥሪ የተቀበሉት ልጆቻችንን እግዚአብሔር አምላካችን ሐስበ ሐዋርያት እንዲከፍልልን እንመኛለን። ለሞቱት እረፍተ ነፍስን፣ ለታመሙት ፍጹም ጤንነትን እንዲሰጥልንም እንለምናለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። አባ ማትያስ ቀዳማዊ ፓትርያርክ ርዕሳነ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ያስተላለፉት አባታዊ የደስታ መልእክታቸው ይህ ነው። በሌላ መረጃችን ደግሞ ዲያቆን ሄኖክ ኃይሌም በማህበራዊ ድረገጹ የሚከተለውን መልእክት አስተላልፏል። እግዚአብሔር ይመስገን የሰማነውን የሰላምና እርቅ ስምምነት እውን ያድርግልን። መታረቅ መተው ነውና የትላንት ቁስልን እየነካኩ ከመበሻሸቅ ተቆጥበን ነቢዩ ዳዊት እንዳለው ሰላምን እንሻ እንከተላትም፣ ይህ ቃል ለሀገራችን ይፈጸምልን። ከእንግዲህ ሰይፋቸውንም ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ሕዝብም በሕዝብ ላይ ሰይፍ አያነሳም፣ ሰልፍም ከእንግዲህ ወዲህ አይማሩም እንዳለ ኢሳይያስ በምዕራፍ 2 ከቁጥር 4 ላይ።
2015 የሚሆን 2017 ያደርግልን። ግን ሁለት ነገሮች መረሳት የለበትም። የኢትዮጵያ ትንሣኤ ማለት የእኔ እናንተ ንስሐ ነው። ከዛ ውጪ እኔ እናንተ ንስሐ ካልገባን መሬቱ አይደለም ኢትዮጵያ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ሲል መሬቱ አይደለም ሰው ነው። ኢትዮጵያውያንን ማለቱ ነው። አዳሪ በማደሪያ ይጠራል ይባላል እና ህዝቡ ንስሐ ሲገባ ልቡን ሲመለስ እሱ ትንሣኤ ሊሆን ይችላል። ትንሣኤ ልቡና ሊሆን ይችላል። ከዛ ውጭ ግን እኛ አምፀን በኃጢአታችን እየኖርን የህይወት ለውጥ ሳናደርግ እግዚአብሔር ገና ለገና ይቺን ሀገር ቃል ኪዳን ገብቼላታለሁ ብሎ ምንም የሚፈጥረው ትንሣኤ የለም። ይሄ በብዙ ሀገራት ታሪኮች አይተናል። ብዙ የተቀደሰባቸው፣ ብዙ ቅዱሳን የፈለቁባቸው እነ ሶሪያ ጠፍተዋል። ብዙ ቅዱሳት መካናት እነ ቅዱስ ዮሐንስ አፈወርቅ ያስተማሩባቸው መቅደሶች ጠፍተዋል። ለሌሎች ያልተደረገ ለእኛ የሚደረግ አምፀን ማለት ነው። አምፀን ንስሐ ሳንገባ የሚደረግ ምንም አይነት ነገር አለ ማለት ከመጽሐፍ ቅዱስ ጋር መጋጨት ይሆናል። ስለዚህ የኢትዮጵያ ትንሣኤ ሊኖር ይችላል። አዎ፣ በ2015 በለው ሊደረግ ይችላል። ያ ግን የሚደረገው እግዚአብሔር ትንሣኤን ቃል ሲገባ በመጽሐፍ ቅዱስ አይተነዋል። ከብሉይ ኪዳን ጀምሮ ለእስራኤል ትንሣኤ፣ ለሕዝቡ ትንሣኤ እንደዚህ ለውጥ ይመጣል ብሎ ብዙ ተናግሯል። ግን ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ አለው። Precondition አለው፣ ቅድመ ሁኔታ አለው። እንዲህ ስታረጉ ነው። ግን ሕዝቡ አሁን ባለበት ሁኔታ ቀጥሎ ዝም ብሎ አምጾ እንዲህ እንደምንባላው እንደምንናከሰው እየተናከስን ኢትዮጵያን እግዚአብሔር በግድ ትንሣኤ እንዲኖር ካደረገ ያዳላል ማለት ሊሆን ነው። ራሱ ለሱ ከአምላካዊ ባህሪው ጋር አይሄድም። ስለዚህ የኢትዮጵያ ትንሣኤ የእኛ ንስሐ ነው። ሁለተኛው ግን ምድር ላይ ዩቶፒያን ይሄ ገነታዊ ሕይወትን ቃል አይገባም ክርስትና። እዚህ ምድር ላይ ሰላም፣ ፍቅር ይኖራል ምናምን ምንም ችግር አይኖርም እንደዚህ ጥጋብ ነው ምናምን የሚል አይነት ትምህርት የለውም ክርስትና። ክርስቶስ ጨርሶ ትንቢት ተናግሮ ነው የሄደው። ስለዚህ ዘመን የተናገረው ውስጥ ትልቁ ደብረ ዘይት ተራራ ላይ ነው በደንብ ዘርዝሮ የተናገረው። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል፣ ወንድም በወንድሙ ላይ ይጨክናል፣ እንደዚህ የሚሉ አሉ አይደል? ማቴዎስ 24 ላይ እዛ ላይ ያለው ዝርዝር ላይ የተገባ በጣም የደስታ ምናልባት ትንሽ ጊዜ እግዚአብሔር የኛ አባቶች ተባሪው አያስቀርም ይላሉ። ሁሌ መከራ አይሆንም፣ የሆነ ጊዜ ሰላም ይኖራል፣ እረፍት ይኖራል። ስለዚህ ያ የእረፍት ጊዜ አሁን ሊሆንልን ይችላል እንጂ ግን ምድር ላይ ከዚህ በኋላ ምንም በቃ እርፍ ብላችሁ ትቀጥላላችሁ የሚል ቃል ኪዳን አይገባም ክርስትና። የመጨረሻው ዘመን ነው። ፍጻሜ ዘመን ላይ ደግሞ ርኩሳት መናፍስት የሚያይሉበት፣ ጭካኔ የሚበዛበት ለዛኛው ዓለም ለምንድን ነው አሁን እግዚአብሔር እርፍ ቢያደርገን እኮ አይጠላም። ግን አንደኛው ምንድን ነው እንግዳውን ቤት ሲመጣ ሳምንት ሁለት ሳምንት ሲመጣ ታስተናግደዋል። እንደምንም ወር ሁለት ወር ሲሆን ያው ታስተናግደዋለህ፣ ግን ቻል አድርገህ ነው። 3 ወር 4 ወር ሲሆን ግን ውጣ አትለውም፣ ግን ውጣ ከማለት የማይሻል ፊት ታሳየዋለህ። ወይ እቺ ዓለም እንግድነት ነው የመጣ ነው። ስለዚህ መንገድ ላይ ቤት እንድንሰራ አይፈልግም እግዚአብሔር። ተንሰራፍተን እንድንኖር አይፈልግም። ጉዟችን የሰማይ ነው። በዚህ ምድር እንድንቆይ ተረጋግተን እንድንቆይ። ስለዚህ ሰው በችግር በምን በመከራ ምድር ላይ የሚፈተነው ሀገር በሰማይ ነው የመጣው የስደተኞች ካምፕ ነው፣ ጊዜያዊ ነው። ስለዚህ እዛው ቤት መስራት እንድትጀምር አይፈልግም እግዚአብሔር። ቤት ስልህ በቃ ተረጋግቶ ዘላለማዊ ሕይወት በቃ እዚህ ለዘላለም እንደሚኖር ነው ሰው አንዳንዴ የሚያደርገው ነገር ሰው ሲታይ እዚህ ዘላለም የሚኖር ይመስላል ረስቶት። ስለዚህ በመከራው በማጣቱ በደዌ በጦርነቱ በምኑ ያኛውን ዓለም እንድናስታውስ ይኮረኩመናል። ስለዚህ መጽሐፍ ቅዱስ እንዲህ አይነት ቃል አይገባም። የተወሰነ ጊዜ ግን ሊኖር ይችላል። 10 ዓመትም 20 ዓመትም 30 ዓመትም 100 ዓመትም ሰላም ሊገኝ ይችላል። ለእኛ ብዙ ቢመስለንም 100 ዓመት ለእግዚአብሔር ጥቂት ደቂቃዎች ስለሆነ ጥቂት ደቂቃ ልናርፍ እንችላለን። ያን እድለኛ ከሆንን ያቺ ጥቂት ደቂቃ የእኛ ዘመን ላይ ከሆነች ምናልባት አረፍን ሊባል ይችላል። ግን ትልቁ ወደ መጨረሻው ነጥብ የቅድሙን ነጥብ ልድገመው፣ ንስሐ ነው ትንሣኤ ማለት ነው። ትንሣኤ ልቡና ነው ንስሐ። እና ሀገር ኢትዮጵያ ትንሣኤ አላት ወይ ካልክ ንስሐ አባት ይዛል ወይ ነው የምልህ። በቃ ኢትዮጵያ እንድትለወጥ ከሆነ ያንተ ህይወት ሲለወጥ ነው ኢትዮጵያ የምትለወጠው። እግዚአብሔር ነነዌ ትንሣኤዋን አይታ የለ በ3 ቀን። ስለዚህ እንደ ሀገር ንስሐ ስንገባ ኢትዮጵያ ትንሣኤ እሱ።